አይዟችሁ፣ እግዚአብሔር ምክንያት አለው ማለት የምንችለው ይሄን ብቻ ነው።
ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች እንደምን አላችሁ? በዛሬው ዝግጅታችን በህፃን ክርስቲናና በህፃን ጊዮናዊት ግድያ የታሰረችው የቤት ሰራተኛ የሰጠችውን ቃልና ከእሷ በስተጀርባ ያሉትን ሰዎች ተናግራለች። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ ግብዣችን ነው። በዚህ ሰሞን መነጋገሪያ የሆኑት የህፃን ጊዮናዊትና የህፃን ክርስቲና ግድያ ጉዳይ ህዝቡን በየቤቱ እያሳዘነና ህዝቡን በቤቱ ህፃን ልጅ ጥሎ ለመውጣት እስከ መጠራጠር ደረጃ የደረሰበት ትልቅ ክስተት ሆኖ አልፏል። ይህ ጉዳይ ህዝብ ላይ ቀርቦ በህዝብ ዘንድ ከደረሰ በኋላ ህዝቡ በየዕለቱ ስለ ህፃናት ወንጀል ሲፈጸም እያዳመጠ ዝም ያለው ሁሉ በዚህ ግድያ በእነዚህ ሁለት ህፃናት ግድያ ምክንያት ግልብጥ ብሎ በአንድ ተነስቶ ይህ ጉዳይ ይቁም እያለ አደባባይ ሲናገርና ህዝቡን በውን ሲዘራ ተመልክተናል። ይህ ጉዳይ እንግዲህ ሰራተኛዋ እጇን ለፖሊስ ሄዳ የልጆችን መግደል ከተናገረች እና እጇን ከመስጠቷ ጀምሮ አባቷ ይህንን ጉዳይ ሰምቶ ራሱን ከመሳቱ እንዲሁም የወላድ መካን ሆንኩኝ ብላ እስከ መናገር የደረሰችበት እናት ትልቁ ጉዳይ ከኋላው ሊፈታ ያልቻለ ትልልቅ እንቆቅልሾችን የያዘ እንደሆነ ተነግሯል። በሰራተኛዋ ጉዳይ ላይ አዝነን ተናግረን ሳንጨርስ በህዝቡ በሰራተኛዋ ላይ ተቆጥቶ ቁጣውን አሰምቶ ሳይጨርስ ሌላ ዱብዳ ተሰምቷል። ከሰራተኛዋ ጀርባ ያሉት ተጠርጣሪዎች በሰራተኛዋ ምርመራ ወቅት ቃሏን በሰጠችበት እነማን እንደሆኑ ከጀርባ ያሉትን ሰዎች ገልጻለች። ይህ ጉዳይ እንግዲህ ህዝቡ ያላሰበውን ሌላ አቅጣጫ ይዟል። የህፃን ገናዊትና የህፃን ክርስትና ጉዳይ ያልወለደው ሁሉ እንደ ልጃቸው ሲንሰፈሰፉና እንደ ልጃቸው ሲያዝኑ ስናደምጥ ቆይተናል። እንባቸውን ሲያዘሩ ብዙ ሲያነቡ አይተናል። አባትየው ቢሆን በልጆቹ የተነሳ ድንጋጤ ወድቆ እስካሁን ሆስፒታል ላይ ይገኛል። የህፃናቱ አባት በአሁኑ ሰዓት ኦክስጅን ተተክሎለት በሕክምና እየተደረገለት እንደሚገኝ ያገኘነው መረጃ ይገልጻል። ስለ ሰራተኛዋ ጉዳይ ብዙዎች እንደተናገሩት ትሰቀልና ትሙት በተባለው መሰረት ፖሊስ ይህንን ነገር መረጃ ሳናጣራ አናደርግም እያለ ሲል ተሰምቷል። ፖሊስም ይህንን ጉዳይ ሳያከናውን ወደ ምርመራ ነው የገባው። በምርመራውም ላይ ሰራተኛዋ ቃሏን በሰጠችበት መሰረት እኔ ገዳይ አይደለሁም ስትል መጀመሪያ የሰጠችው ቃል ለማስተባበል ሞክራለች። በሁኔታው ግራ ያጋባው ፖሊስ እንዴት ገዳይ አይደለሁም ልጆች ሞተዋል ብለሽ በቦታው ድረስ ወስደሽ ያሳየሽን አንቺ አይደለሽም በማለት ጠይቋል። በዚህም መሰረት ገዳይ ናቸው ያለቻቸውን መረጃ ለፖሊስ አጋርታለች። በዚህም ህፃናቱ ቤተሰብ እንደ አዲስ የአካባቢውም ሰው እንደገና እንዲደናገጥ ሆኗል። በዚህም ጉዳይ ላይ ብዙዎቹ ብዙ ብለዋል። ሰራተኛዋ ትገደል። ህዝቡ በእነዚህ ሁለት ህፃናት ማለትም በህፃን ጊዮናይትና በህፃን ክርስቲና ሞት ምክንያት ብዙ አንብተዋል። ምክንያቱም በውስጡ ያመቀው በውስጡ የያዘው የልጆቹ ሞትና አሁን በሚፈጠረው በኢትዮጵያ ውስጥ ያለው የእርስ በርስ ጦርነት ብዙ ወጣትና ብዙ ህጻናት ሞተዋል። እንዲሁም ከዚህ በፊት በተፈጠረው ኦሮሚያ ክልል ውስጥ በወለጋ ብዙ እናቶች፣ እርጉዞች፣ ህፃናት ምንም የማያውቁ ብዙ ሞተዋል። የዚህን ቁጭት ነው በእነዚህ ልጆች ላይ ሲያነባ፣ በእነዚህ ልጆች ላይ ሲያለቅስ የነበረው። ይህም ህዝብ በሰራተኛዋ ላይ የማያዳግም ቅጣት እንዲደረግ እንዲፈጸም ይፈልጋል። ምክንያቱም ከዚህ በኋላ ስንት ወላጆች ልጆቻቸውን ጥለው እንዴት ይወጣሉ? ለሰራተኛም ነው እንዴት ሊሄዱ ይችላሉ? ምክንያቱም ይህ ነገር አንድ ሰው ላይ ከተፈጸመ ቀጣይ እኛ ላይ እንደማይሆን በምን እናውቃለን? ይህንን ነገር እንደ ትልቅ ነገር አይተን ለነገሮቹ የማያዳግሙ እርምጃዎች ቢወሰዱ የተሻለ ነው እንላለን በቻናላችን ስም። ምክንያቱም ነገሮቹ ቀለል አድርገን እያየን ቀለል ያለ ሁኔታ ላይ እያስገባን እያለፍን ከሆነ በቀጣይ የባሰ ነገር ይፈጠራል። አሁን የሰማነው ሁለት ነው። ቀጣይ ነገር ላይ ግን ብዙዎቹን እንሰማለን። ምክንያቱም ሰው የሚሰማው ነገር ሞትን እንደ ቀላል እንዲያይ እየሆነ ነው። ምክንያቱም ከዚህ በፊት የምንሰማቸው ሞቶች 200፣ 300፣ 400 ሰዎች ሞቱ ሲባል አሁን ላይ ህዝቡ ሞትን እንደ ቀላል ሊያይ እየቻለ ስለሆነ ነገሮችን ጠንከር አድርገን አዳምጠን የማያዳግሙ እርምጃዎች መወሰድ አለባቸው። መነጋገሪያ የሆኑት የህፃን ጊዮናዊትና የህፃን ክርስቲና ግድያ ጉዳይ ህዝቡን በየቤቱ እያሳዘነና ህዝቡን በቤቱ ህፃን ልጅ ጥሎ ለመውጣት እስከ መጠራጠር ደረጃ የደረሰበት ትልቅ ክስተት ሆኖ አልፏል። ይህ ጉዳይ ህዝብ ላይ ቀርቦ በህዝብ ዘንድ ከደረሰ በኋላ ህዝቡ በየዕለቱ ስለ ህፃናት ወንጀል ሲፈጸም እያዳመጠ ዝም ያለው ሁሉ በዚህ ግድያ በእነዚህ ሁለት ህፃናት ግድያ ምክንያት ግልብጥ ብሎ በአንድ ተነስቶ ይህ ጉዳይ ይቁም እያለ አደባባይ ሲናገርና ህዝቡን በውን ሲዘራ ተመልክተናል። ይህ ጉዳይ እንግዲህ ሰራተኛዋ እጇን ለፖሊስ ሄዳ የልጆችን መግደል ከተናገረች እና እጇን ከመስጠቷ ጀምሮ አባቷ ይህንን ጉዳይ ሰምቶ ራሱን ከመሳቱ እንዲሁም የወላድ መካን ሆንኩኝ ብላ እስከ መናገር የደረሰችበት እናት ትልቁ ጉዳይ ከኋላው ሊፈታ ያልቻለ ትልልቅ እንቆቅልሾችን የያዘ እንደሆነ ተነግሯል። በሰራተኛዋ ጉዳይ ላይ አዝነን ተናግረን ሳንጨርስ በህዝቡ በሰራተኛዋ ላይ ተቆጥቶ ቁጣውን አሰምቶ ሳይጨርስ ሌላ ዱብዳ ተሰምቷል። ከሰራተኛዋ ጀርባ ያሉት ተጠርጣሪዎች በሰራተኛዋ ምርመራ ወቅት ቃሏን በሰጠችበት እነማን እንደሆኑ ከጀርባ ያሉትን ሰዎች ገልጻለች። ይህ ጉዳይ እንግዲህ ህዝቡ ያላሰበውን ሌላ አቅጣጫ ይዟል። የህፃን ገናዊትና የህፃን ክርስትና ጉዳይ ያልወለደው ሁሉ እንደ ልጃቸው ሲንሰፈሰፉና እንደ ልጃቸው ሲያዝኑ ስናደምጥ ቆይተናል። እንባቸውን ሲያዘሩ ብዙ ሲያነቡ አይተናል። አባትየው ቢሆን በልጆቹ የተነሳ ድንጋጤ ወድቆ እስካሁን ሆስፒታል ላይ ይገኛል። የህፃናቱ አባት በአሁኑ ሰዓት ኦክስጅን ተተክሎለት በሕክምና እየተደረገለት እንደሚገኝ ያገኘነው መረጃ ይገልጻል። ስለ ሰራተኛዋ ጉዳይ ብዙዎች እንደተናገሩት ትሰቀልና ትሙት በተባለው መሰረት ፖሊስ ይህንን ነገር መረጃ ሳናጣራ አናደርግም እያለ።